የሀገር መሪ ለባቡጂ?
ለእኔ ምርጡ መሪ ኃይለማርያም ደሳለኝ ነው። ስለማያይ ይንሸዋረራል ሁለት አይኑ ስለማያይ አገር በጥብጦ ወረደ። ኃይለማርያም ደሳለኝ ደስ የሚለኝ።
እሺ፣ ከፍተኛ የፊልም ክፍያ ስንት ነው?
የተከፈለ ነው ያልተከፈለ?
የተከፈለ።
አንዱ አይከፈልም ነው እኮ ይመጣ።
እኮ ምን ያህል ውል ላይ ቢያንስ ውል ላይ በከፍተኛ ብር የተስማማበት ፊልም?
አንተ ችግር የለው። እኔ ከአታጣለኝ ከፕሮዲሰር እኔ ኑሮ የፊልም ስራ ስለሆነ።
አይ አልፈራም አላልክም?
አሁን ክፍያ እንዴት መሰለ ሙሌ፣ ማለት ክፍያ አይነገርም። አሁን እኛ
ፈሪ ነህ ማለት ነው፣ ትፈራለህ ማለት ነው።
አይ ለመሰለ 50,000 ይከፈለኛል። አሁን እነ እንትና ምናምን የምልህ actor ኦች 200,000 ይከፈላኛል ምናምን ይላሉ። አይከፈላቸውም። ግን በእኛ ሀገር ስታንዳርድ ምናምን ይከፈለን እኛ ነው የምናርፈው። አሁን ደግሞ አንደኛ ተከፋይ እኔ ነኝ። ለምንድነው አንደኛ ተከፋይ ሆንኩት? ኮሜዲ ነው፣ ዩቲዩብ ነው። 38 ሲኒማ ቤቶች ተዘግተዋል። እሰራለሁ ምናምን ነገር ተላፍታ ሂጄ እፍፍፍ ምናምን ትሰራለህ ማለት ነው።
እሺ፣ ያንተ ምርጡ ፊልም?
መባ።
እሺ፣ ያንተ ምርጡ crew፣ እንደ team የሰራበት ምርጥ crew?
ምርጥ crew መባ።
ከ60 በላይ የአማርኛ ፊልሞች ላይ የተወነ ሰው ነው። ጌታቸው እጅጉ ባቡጂ በሚል ቅጽል ስያሜው እናውቀዋለን። በተለይም ስለ ህንድ የፊልም ጉዳዮች ሲያወራ ነፍስን ይማርካል።
አረ ጀለሶች ሳቢ ዱብ ዱብ በሉ። ኬት እናመጣለን? መረረን። ግማሾቻችን ሞተር አከራይተን ነው፣ ግማሾቻችን እንግዲህ ቤት ላንቃችን እስኪበጠስ እየተረጎምን ነው። ኬት እናመጣለን? አረ 50 50 ብር ኬት ይመጣል? አረ አንችልም፣ አንችልም።
ልክ ነሽ፣ ልክ ነሽ።
ይህ ዘፈን የ1977 የንዋይ ደበበ እሸት በላሁኝ። በቃ እሱም በሉት። አሁን እዚህ ጋር የምትመለከቷቸው ሁለት ፍቅረኛሞች ናቸው። የእኔ ፍቅር ልብሽ ትርትር የሚለው የለገሃርን ደረጃ ወጥተሽ ነው? አይ የ70 ደረጃን ነው። ገጣጣ ይሄ ቆሎ ተራ ቀልድሽን እዛው ተይው እሺ። እኔ አንቺ እንድትፈሪኝ የግድ የካቻውን ጋቢና ማስገጠም አለብኝ ማለት ነው።
አንቺ ሾካካ ትጋጭኛለሽ።
ባቡጂ በምን ላስረዳችሁ አይገባቸውም።
ሰላም ሰላም፣ ውድ ኢትዮጵያኖች ወገኖቼ እንዴት ናችሁ? እንደምን አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ ደግሞ የባቡጂ ሞት በጣም ያሳዝናል። እውነት እኔ ግን ከታዘብኩት መሀል ምንድነው እኛ ኢትዮጵያኖች ሰው ሲሞት ብቻ ነጠላ አንጠልጥለን መሮጥ ነው ስራችን። በጣም የሚገርመው ነገር ግን በህይወት እያለ እስቲ ልጠይቀው ምን ሆኖ ነው ችግሩ ምንድን ነው እንደዚህ ነው የሚል ነገር አይሰራም። አሁን የልጅ ረጅም ጊዜ ተናግሯል። በካሜራውም በማነው እዚህ interview ም ሲደረግ የሲጋ የምንድን ነው የአረቄ የአበሻ አረቄ መጠጥ እንደሚጠጣ፣ ግን አብራችሁ ስትሰሩ የነበራችሁ አርቲስቶች፣ አብራችሁ የምትወጡ የምትገቡ፣ ብዙ ጊዜ የምትገናኙ ከዚህ ነገር እንዲላቀቅ እንኳን ምንም ነገር አላረጋችሁም። ዛሬ ሞተ ብላችሁ ባቡጂ እንዲነበረ እንትና እንዲነበረ ምናምን ሰርቷል፣ ይሄን መጽሐፍ አንብቧል፣ ይሄን ምንም ይሄ እንደዚህ ይሄ ነው በቃ መጨረሻው። የሚገርመኝ ሁል ጊዜ በቃ ሁሌ ትርፍ ንግግር ብቻ ነው ማለት ሰው ከሞተ በኋላ እንዲነበረ እንዲነበረ ምንም አይጠቅሙም ለሱ። እንዲህ ጓደኛ መቼም ሰው አርቲስት ሆኖ ጓደኛ አያጣም። ጓደኛ አብሮ አለ ይሄኔ አይደል? አብራችሁ የምትበሉ የምትጠጡ፣ አብራችሁ ስራ የምትሰሩ፣ ግን ይሄ ልጅ ከሱስ ውስጥ ማውጣት አቅቷችሁ በሚያሳዝን ሁኔታ በቃ ሞቶ አልጋ ላይ ሞቶ እስከሚገኝ ድረስ ማለት ነው። ገና ሞተ ብላችሁ ቡሩ ቡሩ ትላላችሁ፣ ከዛ ድንኳን ትጠላላችሁ፣ ገንዘብ ታዋጣላችሁ፣ ሬሳ ሳጥን ትገዛ። ይሄ ምንም እኮ ትርጉም የለውም። ያንን ከማድረግ ግን ገና ልጅ ነው፣ እድሜው ገና ነው፣ ያረጀ ወይ ያፈጀ አይደለም። ግን ከዛ ከነበረበት ችግር እንዲወጣ ማድረግ፣ መርዳት፣ ትሪት ማድረግ፣ ማስታመም፣ እግዚአብሔር ይማር ብሎ መጠየቅ፣ ይሄ ነው ከእናንተ የሚጠበቀው። አላችሁ ትላልቅ አርቲስቶች ገንዘብ ያላችሁ ስመጥሩ የሆናችሁ፣ እሱም ጎበዝ ነበር፣ እግዚአብሔር ባይልለት ነው እንጂ ጎበዝ አርቲስት ነው። ብዙ ነገር ጽፏል፣ ብዙ ነገር በጣም ጎበዝ ነበረ።
ግን እግዚአብሔር አልፈቀደውም። መከረኛ አረቄ ውስጥ ገባ። ግን አንዳችሁ እንኳን ምንም የረዳችሁት ነገር የለም። ዛሬ ሞተ በቃ በ YouTube በምናምን ምናምን መቀባበል ብቻ። እስከ መቼ እንደዚህ? አንዳንዱ ሰዎች አርቲስት ሆነው ብዙ ነገር ሰርተው ምንም ነገር ሳይኖራቸው ቀርተው ሲቀበሩ እንኳን እንደ ምንም ነገር ታሪክ እንደሌላቸው፣ ምንም ነገር ሰርተው እንደማያውቁ በመንደር ልጆች የተቀበሩ አርቲስቶች አሉ። ስንት ስንት ስመጥር የሆኑ፣ የተወሰነው ደግሞ ገንዘብ ይዞ እንደፈለገው እየኖረ እንዴት እየተቀናመጠ ይኖራል። ግን ብትተጋገዙ እንደገና ደግሞ የሆነ ነገር ብታደርጉ መልካም ነው። ዛሬ ሞተ መቀባበል ነው በቃ። አሟሟቱ ሲያሳዝን፣ አረቄ የጠጣ ነበር፣ ቅብጥር ስዮ በዚህ ወጥቶ እና ምን አለበት ከዛ ውስጥ እንዲወጣ ማረጋጋት፣ መምከር። ይሄ ልጅ እዛ system ውስጥ የገባበት ነገር የራሱ የሆነ ነገር ሊኖረው ይችላል። ዛሬ እንደሆነ ጊዜው የሚመች አይደለም። ሰርቶ ምንም በረከት የለውም። በዛ ላይ የኔ ቢጤ የደሃ ልጅ ነው። ታሪኩን እየተናገረ ነው። እንደው ብቻ በቃ ሰው ሲሞት ብቻ ሴቷም ነጠላ እንኳን አትለብስም፣ ትታችኋል። እንደ ፈረንጅ ያደርጋችኋል። ጥቁር በጥቁር ትለብሱና ሻርብ ታደርጉና ሊፕስቲካችሁን ተቀብታችሁ፣ ኩላችሁን ተቀብታችሁ፣ ሜካፓችሁን ተቀብታችሁ፣ ሶፍት ይዛችሁ በቃ ዝም ብላችሁ act ታደርጋላችሁ። በጣም ታሳዝኑት። ግን ብትረዳዱ እናንተ ማህበራችሁ ማህበር የአርቲስት ማህበር አለን ቅብጥሮ ምናምን ትላላችሁ። ግን ምንድን ነው የምታደርጉት? የእናንተ ማህበር የአርቲስት ማህበር እንደዚህ ሰው ተቸግሮ ታሞ ሲወድቅ ሞት ደረጃ እስከሚደርስ ድረስ ዞር ብላችሁ አታዩ። ሲሞት ብቻ እየተንደረደራችሁ እየመጣችሁ faint ሰራን ነቀልን እያላችሁ አስፋልት ላይ ትንደባለላላችሁ፣ ትወድቃላችሁ፣ ትነሳላችሁ። የዛኔ ማነው የሞተ ጊዜ ስንታችሁ faint አደረግን እያላችሁ ስትወድቁ ነበር። እስከ መቼ እንደዚህ እንደምትሆኑ አላውቅም። እግዚአብሔር አምላክ ባቡጅዬ ነፍስን በገነት ያርግል መድኃኒዓለም። እግዚአብሔር በቃ እግዚአብሔር ካንተ ጋር ይሁን።